ሰላም ሰላም፣ ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም እግዚአብሔር ይመስገን። በያላችሁበት ሰላም ፍቅር ለእናንተ ለቤተሰቦቻችን እንዲሆንላችሁ እንመኛለን። ዛሬ ይዤላችሁ የቀረብኩት ስለ ወንዶች ደካማ ጎን በተመለከተ ነው። አጠር አድርጌ ወደ እናንተ ደርሳችኋለሁ። እስከ መጨረሻው ካዳመጣችሁኝ በጣም ብዙ የሚገራርሙ ሀሳቦች በጥቂት ደቂቃ ውስጥ ታገኛላችሁ ብዬ አስባለሁ። ሀሳብና አስተያየት ካላችሁ ከስር ጻፉልን። ያንንም ላደረጋችሁ ሰዎች እጅግ በጣም ምስጋናችን ከፍ ያለ ነው። ወንድ ልጅ በእጅ መዳፍ ውስጥ ልክ እንደ እንቁላል ለማስቀመጥ ወይም ደግሞ በጉልበቱ እስኪንበረከክ ድረስ ለአንቺ ያለው ስሜት ከፍ እንዲል ወይም ደግሞ ጭንቅላቱ ውስጥ ገብተሽ ጭንቅላቱን ተጫውተሽበት የበለጠ ያንን ሰው የምትፈልጊውን ነገር ከሱ ማግኘት የምትችይበትን መንገድ ነው የምነግራችሁ። በድክመቱ ግቢ ስልሽ በአንቺና በሱ መካከል ያለው የፍቅር ግንኙነት አስደሳች ይሁን፣ ትዳራችሁ አስደሳች ይሁን፣ እንዲሁም ደግሞ የእሱን ደካማ ጎን አውቀሽ የበለጠ አንቺ ላይ dependent ይሁን ወይም ደግሞ ለአንቺ ተጋላጭ ሆኖ ከአንቺ ቁጥጥር ውጪ እንዳይወጣ ለማድረግ ነው እንጂ ወንድ ልጅ ሙሉ በሙሉ ደካማ ነው ማለት አይደለም። ሰው በመሆኑ የራሱ የሆነ ጠንካራና ደካማ ጎን ሊኖረው ይችላል። ደካማ የሚባለው ወንድ ራስ ወዳድ የሆነ፣ የማይታመን፣ ሌባ፣ ከሴት ጥቅም የሚፈልግና ሌሎች አይነት መጥፎ ባህሪዎች ያሉት ወንድ ደካማ ይባላል እንጂ ማንኛውም ወንድ የራሱ የሆነ በተፈጥሮ ደካማ የሚሆንበት ወይም ደግሞ ደካማ የሆንበት ነገር አለን። እነዛን ነገሮች መጠቀም ትችላላችሁ። የመጀመሪያው ትልቁ ሚስጥር ከማስጀመር ጋር በተያያዘ ነው። እህቶቻችን በፍቅር ግንኙነት ውስጥ በምትሄዱበት ጊዜ መጀመሪያ ላይ ሴት ልጅ ነው ማስጀመር ያለባት የሚል አንድ የተሳሳተ በእኛ ሀገር አባባል አለ። ከባህልም አንጻር ሊሆን ይችላል። እዚህ ጋር ማስጀመርና ማሳደድ መለየት መቻል አለብን። ወንድ ልጅ ማሳደድ የለብሽም። መሳደድ ያለብሽ አንቺ ነሽ። ማሳደድ ማለት እሺ እስኪልሽ ድረስ መለመን መለማመጥ ማለት ነው። ይህንን ማድረግ የለብሽም። ይሄ በፍጹም የተከለከለ ነገር ነው። መጀመር ማለት ግን እንዲያወራሽ እንዲቀራረብሽ መጀመሪያ ላይ ብታናግሪውና ከእሱ ጋር ብትቀራረቡ በጣም አሪፍ ነው። ከዛ በኋላ እሱ ስለሚሄድበት መንገዱን ማሳየት ነው እና ይህንን ነገር መጠቀም በጣም አሪፍ ነገር ነው። ወደ ወጥመድ ውስጥ ይከተዋል ማለት ነው እና ይህን መረዳት ያስፈልጋል። ምንም አይነት shame አያስፈልግም። ይህን ሚስጥር ማወቅ ያስፈልጋል። ከወሲብ ጋር በተያያዘ አንዳንድ እህቶቻችን በጣም ማደንቃቸው ምንድን ነው፣ even ወሲብ ውስጥ እንኳን በሚገቡበት ጊዜ ትንሽ ነው የሚያስቀምሱት። ከዛ በኋላ እሱ እድሜ ልኩ ሲከተላት ይኖራል። ነገር ግን ወሲብ ላይ እንደፈለገው ካገኘሽ በቀን ውስጥ የሚፈልገውን ያህል ከአንቺ ጋር ከተኛ አይፈልግም፣ ሌላ ሴት ፍለጋ ነው የሚወጣው ማለት ነው። እና ማስቀመስና አብሮ ለብዙ ጊዜ ወሲብ ማድረግ የሚለያዩ ነገሮች ናቸው እና ይህንን በደንብ መረዳት ያስፈልጋል። ወሲብ ውስጥ ግቢ ማለት አይደለም የገባችሁን ሰዎች ወይም ደግሞ ለመግባት ያሰባችሁን ነው የምለው። ሁለተኛ ትልቁ የወንድ ልጅ ድክመት ድጋፍን በተመለከተ ነው። ወንድ ልጅ በተፈጥሮ ጀግና መሆን ይፈልጋል ወይም ደግሞ hero የምንለው ማለት ነው። ይህንን ደግሞ ለማረጋገጥ even እገዛ እንኳን ሳትፈልጊ እገዛ እንደምትፈልጊ አድርገሽ ብትጠይቂው ያንን እገዛ ከእውቀትም አንጻር ከገንዘብ ከተለያዩ ጉዳዮችም አንጻር ብትጠይቂው በእርግጥ የሚያስተችሽ ወይም ደግሞ አንቺን expose የሚያደርግሽ ነገር ሳይሆን ድጋፍ ብትጠይቂው ብዙ የማያስተችሽን ያ ወንድነት እንዲሰማው ያደርጋል እና በጣም ይህንን እድል መጠቀም አለባችሁ። ሶስተኛ ድክመቱ የወንድ ልጅ የሚያምር መልክና አካል መሆኑን መረዳት ያስፈልጋል። እዚህ ጋር ትልቁ ሚስጥር ወንድ ምስላዊ ፍጥረት ወይም ደግሞ በአይኑ ነገሮችን መጀመሪያ ላይ የሚረዳ የሚገነዘብ መሆኑን እንመለከታለን። ሴቶች ደግሞ በተቃራኒው በጆሯቸው እንደሚያምኑ እንመለከታለን እና ወንድ እውነተኛ አንቺነትሽን ወይም ደግሞ ውስጥ የፈለገ ምርጥ ሰው ብትሆኚ ያንን ከመመልከቱ በፊት ዳሌሽን ነው የሚያየው፣ ቁመናሽን ነው የሚያየው እና ይሄንን እድላችሁን መጠቀም አለባችሁ። ለዚህ ነው እንግዲህ ሴቶች በተፈጥሮ ውብ ተደርገው የተፈጠሩት። ሁሉም ሴቶች ሙሉ በሙሉ 100% ቆንጆዎች እንኳን ባይሆኑ የተወሰነ percent ቆንጆ የሚሆንበት የሆነ አካል ሊኖራቸው ያንን አካላቸውን ደግሞ መጠበቅና መጠቀም መቻል አለባቸው። አንዳንድ እህቶቻችን እንደውም በሰርግ ቤቶች ላይ የተለያዩ ስብሰባዎች ብቻ ወንዶች ያሉበት የተሰበሰቡበት ቦታ ላይ እንከን የሌለ ሜካፕ የሚቀቡ አሉ። ማለት በጣም አሪፍ ማለት ነው። የፍትወት ስሜት የሚያጮህ ወይም ደግሞ የሚቀሰቅስ ልብስ አለባበስ መጥቶ ሲመጡ በጣም ወንዶች ሲያፈጡባቸው እንመለከታለን። እና ይህንን በቀጥታ አድርጉ ማለት ሳይሆን የሴት ልጅ ትልቁ ለወንድ ልጅ ወጥመዷ የሚያምር መልኳና አካሏ መሆኑን እንመለከታለን። እና ትልቁ power ሽ ያለው እዚህ ላይ ስለሆነ እነዚህ ነገሮች መንከባከብ አለብሽ ብዬ አስባለሁ። አራተኛ ትልቅ ደካማ ጎኑ የተፈላጊነት ስሜት ነው። በተለይ ሲጠፋ ጠፋ የሆነ ጉዳይ ደግሞ ሲኖርሽ እንደምትፈልጊው ስትነግሪው በጣም ሰውነቱን የማሞቅ ልቡን የማሞቅ አቅም ስላለው ይህን መረዳት መቻል አለባችሁ። ለሴቶች ምንም ላይሆን ይችላል ይሄ ነገር። አምስተኛ ትልቁ የወንድ ልጅ ደካማ ጎኑ ሆዱ ነው። እንደውም አንድ አባባል አለ፣ የወንድ ልጅ ልብ የሚገኘው በሆዱ በኩል ነው። ወደ ልቡ መግባት ወደ ጭንቅላቱ መግባት ከፈለግሽ በሆዱ በኩል ነው የሚባል አለ እና በቻልሽው አቅም ሁሉም ችሎታዎች እንኳን ባይኖርሽ የተወሰነ የምግብ አሰራሮችን ብታቂና የእነዛን ነገሮች ብትጠቀሚ በተለይ በትዳር ውስጥ ያላችሁ በጣም አሪፍ ነው ብዬ አስባለሁ። በሆዱ በመግባት እንግዲህ እሱ ጋር ያሉትን ገንዘብም ሊሆን ይችላል ፍቅርም መበዝበዝ ትችያለሽ ብዬ አስባለሁ። ስድስተኛ የወሲብ ረሃብ ቀስቃሽ፣ ይሄ ደግሞ ትልቁ የወንድ ልጅ ድክመት ነው። ወሲብ ለወንድ ልጅ ትልቁ ደካማ ጎን ነው። እንደውም ብዙ ወንዶች ካፈቀሩ በኋላ ቀጥታ ወደ ወሲብ ነው የሚሄዱት እና ያፈቀራትን የሚመኛትን ሴት መተኛት ነው የሚፈልገው። ስለዚህ ተኚው ወይም ደግሞ ወሲብ በሚፈልገው መልክ ስጪው ማለቴ ሳይሆን ባትሰጪው እንኳን የወሲብ ምልክቶችና ፍላጎቶችን ማሳየት ያ ነገር በሱ ልብ ውስጥ በሱ ስሜት ውስጥ ረሃብ የመቀስቀስ አቅም አለው። ከአንቺ ጋር ተኝቶ በጭንቅላቱ ያስባል። የዛኔ ደግሞ የበለጠ ሰውነቱ እየጋለ ይሄዳል እና ይህን መረዳት በጣም አስፈላጊ ነው። ሰባተኛ ትልቁ የወንድ ልጅ ድክመት ሙገሳ ነው። ወንድ ልጅ አንዳንዴ ልክ እንደ ሕፃን ልጅ ሙገሳ የሚፈልግበት ጊዜ አለ። ወንዶች ስንባል ብዙዎቻችን አብዛኛውን ጊዜ የበታችነትን ወይም ደግሞ የዝቅተኝነት ስሜት የሚሰማን ፍጡሮች ነን። አንቺ ምናልባት ተሞገስሽም አልተሞገስሽም ለራስሽ ያለሽ ግምት ሊቀየርም ላይቀየርም ይችላል። ነገር ግን ወንድ ልጅ ደግሞ የበታችነት ወይም የዝቅተኝነት ስሜት ስለሚሰማው ያንን ክፍተት እንድትሞይለት ስለሚፈልግ ደካማ ጎኑ ነው። የኔ ጀግና፣ የኔ አሪፍ ወንድ ምናምን እያልሽ ሌሎች አሪፍ አሪፍ ቃላት ብትጠቀሚ አንዳንዴ በጣም እሱን ለማሸነፍ አቋራጭ መንገድ ነው ብዬ አስባለሁ። እና ቃላትን እንደ ቀላል ነገር ማየት የለብንም። ቃላት ብዙ ነገሮችን ይቀይራሉ እና ይህንን መጠቀም ነው። ስምንተኛ ሲጠፋ ወይም በሌለበት ተፈላጊነቱን ማሳየት መቻል አለብሽ። ተከታታዩ ማለቴ ሳይሆን አንዴ እንኳን ፈልጎሽ ካገኘሽ በ message ም በስልክም ሊሆን ይችላል የተወሰነ ለሱ ፍላጎት እንዳለሽ ማሳየት፣ ሙሉ በሙሉ ሳይሆን ያለሽን ስሜት ሙሉ በሙሉ ገልጸሽ ሳታሳይ የተወሰነ ብታሳዩ አሪፍ ነው። ሌላው ትልቁ የወንድ ልጅ ደካማ ጎን ጫማና እግሮችሽ ናቸው። ወንድ እንደውም አንድ አባባል አለ፣ ልክ እንደ ውሻ እግርና ጫማ ያያል ይባላል እና በምትመርጫቸው ጫማዎች flat ም ይሁኑ heel ም ብቻ እነዛ ላይ ጥንቃቄ፣ ከእግርሽ ጣቶች ከእግርሽ ቅርጽ ጋር የሚሄዱ ከ color ሽ ጋር የሚሄዱ ቢሆኑ ይመረጣሉ። አስረኛ ትልቁ የወንድ ልጅ ድክመት የሴት ልጅ ሚስጥራዊና የማትታወቅ መሆን ነው። አወኩሽ ናኩሽ እንዳይኖር ማለት ነው። ወንድ የበለጠ የሚፈልግሽ ባላወቀሽ ቁጥር ነው። ልክ እንደ ጨለማ መውሰድ እንችላለን። ጨለማ ውስጥ ለምንድን ነው የምንፈራው? ፈሪ የሚያደርገን ከጨለማ ውስጥ የማናውቀው ነገር ያላየነው ነገር አለ ብለን ስለምናስብ ነው። ወንድም ደግሞ ሴትን የሚከተላት ሚስጥራዊ ስትሆንበት ነው። ሙሉ በሙሉ ሲያውቃት በጣም ከባድ ነው። አንቺን ለማወቅ አንቺን ለማግኘት ጉጉት እያደረበት ሱስ እየሆነበት ይሄዳል ማለት ነው። ከአንቺ በቂ ነገር ሳያገኝ ከፍቅርም ከወሲብም አንጻር ነገሮች እየሄዱበት ከሆነ መምጣቱን ይቀጥላል፣ አንቺን መከተሉን ይቀጥላል ማለት ነው። እና በጣም ከመጠን የበለጠ ግልጽ ከሆንሽና በቀላሉ የሚያውቅሽና ጭንቅላትሽ ልብሽ ውስጥ ያለውን ነገር ካወቀ ወደ መናናቅ ይመጣል ማለት ነው። ሌላው የወንድ ልጅ ትልቁ ድክመት ራስሽን አለመሆንሽ ነው። ብዙ እህቶቻችን ወንዶች ይወዱናል ብላችሁ ምናልባት ያልሆናችሁትን ያላደጋችሁበትን ባህላችሁን ሃይማኖታችሁን ያልጠበቀ ነገር ባታደርጉ አሪፍ ነው። በቃ አንቺ አንቺን ሁኚ። በነገራችን ላይ ራስሽን ስትሆኚ በጣም የሚወዱሽ በትክክል አንቺነትሽን አይቶ የሚወዱሽ ወንዶች ይከተሉሻል፣ የሚጠሉሽ ደግሞ ይጠሉሻል። በቃ ዛሬ በትክክል የወደደሽ አንቺን በትክክል ያወቀሽ ነገም አብሮሽ ይቀጥላል። ነገር ግን ዛሬ አስመስለሽ በ fake ማንነት የወደዱሽ ሰዎች ነገ አንቺ ማንነት እውነተኛ ማንነትሽ ሲያውቁ ወደ መናናቅ፣ እችን ነበር እንደ ቀረብኳት እችን ነበር ያገባኋት ወደሚለው ስሜት ውስጥ ይገባል። እና ራስሽን ሁኚ ለየትኛው እድሜ ለየትኛው ጊዜ። ስለዚህ አለማስመሰል በጣም አሪፍ ነው። አንዳንዴ ለምሳሌ እህቶቻችን የምታደርጉት ምንድን ነው? በጣም ስትጠፉ 100% መጥፋት ወንድ በጣም የሚያፈቅራችሁ አድርጋችሁ ልታስቡ ትችላላችሁ። ይሄ ግን ከባድ ነው። ለመገኘት እጅግ በጣም ከባድ ስትሆኝ፣ ከመጠን ያለፈች ከባድ ሴት ስትሆኝ በአንቺና በእሱ መካከል ያለው የፍቅር ግንኙነት በጣም አሰልቺ፣ ደባሪ ሆኖ ያገኙና እስከ መጨረሻ መረሳት እንደሚመጣ መረዳት መቻል አለብሽ። ሌላው ትልቁ የወንድ ልጅ ጠንካራ ጎኑን ካየሽ በኋላ ደካማ ጎኑን የምትለይበት ጠንካራና ነፃ መሆኑ ነው። ሴት ልጅ ጠንካራ መሆን መቻል አለባት፣ እንደ ሴትነቷ ማለት ነው። Physically ጠንካራ ሁኚ ማለት ሳይሆን ውስጥሽ ጠንካራ መሆን መቻል አለበት። ራስሽን ማጠንከር አለብሽ። ነፃ ራስሽ የቻልሽ፣ ወንድ ኖረ አልኖረ ብለሽ ሳይሆን በራስሽ ህይወትን መምራት የምትችይ independent የሆንሽ ሴት ስትሆኚ ለወንድ ልጅ በጣም ከባድ ትሆኛለሽ። ይህም የወንድ ልጅ ትልቁ ደካማ ጎኑ ነው። አንዳንድ እህቶቻችን ሳታውቁት ምናልባት ጥሩዎች ወይም የዋሆች ሆናችሁ ወንድ ልትለማመጡ ለወንድ የምትጓጉ ልትሆኑ ትችላላችሁ። በተለይ ከወንድ ጋር ከተኛችሁ በኋላ ይህንን ነገር ማሳየት መቻል የለብሽም። በተለይ አንዳንድ ነገሮች ከሆነ በኋላ ሆነ ነው፣ ወደፊት ያለውን ነገር መጠንቀቅ ነው። እዚህ ጋር ትልቅ ማስታወስ ያለብን አንቺ ለባልሽ ወይም ለወንድ ልጅ ባሪያው ወይም ደግሞ የቤት ሰራተኛው አይደለሽም። እንደፈለገ የሚያዝሽ ወይም ደግሞ ቤት ዘግቶብሽ ከሰው ጋር እንዳትገናኝ የሚያደርግሽ፣ አንቺ የእሱ ንግስትና በጣም የሚወድሽ፣ የሚያፈቅርሽ፣ የሚያከብርሽ ሴት መሆንሽን መረዳት መቻል አለብሽ የሚል ሀሳብ አለኝ። እስቲ በዚህ ላይ ሀሳብና አስተያየታችሁን ለግሱ። ሌሎች ጠቃሚ ሀሳቦችም አሉ፣ እነሱ እንድትመለከቱ በዚህ አጋጣሚ እንጠይቃለን። Thank you.